በየወገኑ ፈጥሮ የሚመራ የሚመግብ የአባቶቻችን አምላክ ቅዱስ እግዚአብሔር እኛ በምናውቀው እኛ ባሰብነው ሳይሆን በሱ መለኮታዊ ጥበብ ትላንትና ይሆናል ብለን ያላሰብነውን ያላቀድነውን ያላመንበትን ነገር እንደሱ ቅዱስ ፈቃድና እንደሱ ቸርነት ዛሬም እንደ አባቶቻችን እንደ እናቶቻችን በዚህ ቦታ የእግዚአብሔርን ስም በአንድነት በሦስትነት እንድንሰልስ እንድንቀድስ ለእግዚአብሔር የሚገባውን አገልግሎት ሁሉ እንድናቀርብ እሱ ስለፈቀደ በበረከቱ ሊባርከን በቅድስናው ሊቀድሰን በዚህ ቦታ ስላቆመን ክብርና ምስጋና ለእሱ ይሁን። የእናቱ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የእመብርሃን የወላዲተ አምላክ የምራገ ጸሎት የድንግል ማርያም የእናትነቷ ፍቅር አማላጅነቷ ከእኛ ጋር ይሁን። የመልአኩ የቅዱስ ገብርኤል አማላጅነትና ተራዳኢነትም በእኛ ላይ ይደር። ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዓመፃ በላዕሌየ። ይህንን ኃይለ ቃል ቅድም በቅዳሴው ክፍለ ጊዜ ዲያቆኑ በትልቅ አዋጅ በምስጋና ሲያቀርብ እንደሰማነው ነቢየ እግዚአብሔር ልበ አምላክ ዳዊት በመዝሙር 16 ቁጥር 4 ጀምሮ የዘመረውን ዝማሬ የዕለቱ የበዓሉ ምስጢር ሆኖ የቀረበ ስለሆነ ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ በሌሊት ሕሊናዬን ልቦናዬን ሰውነቴን መረመርከው። ምኔን? በሌሊት ልቦናዬን፣ ሕሊናዬን፣ ኩላሊቴን፣ ማንነቴን ሁሉ መረመርከው። ካንተ የሚሰወር ከቶ ካንተ የሚደበቅ ካንተ እይታ የሚጠልቅና የሚረቅ አንዳች ነገርም ባለመኖሩ በጊዜውም ባለጊዜውም የወደድከውን የፈቀድከውን መስራት የአንተ መለኮታዊ ስልጣን ስለሆነ በማንቀላፋትም ጊዜ፣ በመተኛትም ጊዜ፣ በመድከምም ጊዜ፣ በመነሳትም ጊዜ፣ በመውጣት በመውረድም ጊዜ፣ በጭንቀትም ጊዜ፣ በልቅሶም ጊዜ፣ በሞትም ጊዜ፣ በማንኛውም ነገር አንተ እኛን የመመርመር እኛን የማወቅ የአንተ መለኮታዊ ስልጣን ስለሆነ ያንዳርፍበት የሰጠኸኝን የእንቅልፉን ሰዓትም የጨለማውን ክፍለ ጊዜ እንኳን ሳይቀር ጠባቂዬና እረኛዬ አንተ ስለሆን በሕይወቴ ሁሉ የኔ ኃላፊ፣ የኔ እረኛ፣ የኔ አምላክ አንተ ስለሆን መረመርከኝ። ነገር ግን እንዳንተ ጠብቆትና እንዳንተ ቸርነት አንተ በመረመርከኝ ሕይወቴን ሁሉ በፈተሽከኝ ጊዜ አመፃ አላገኘህብኝም። ከአመፀኞች ጋር የሚያስቆጥረኝ ክፉ ነገር አላገኘህብኝም። ነቢየ እግዚአብሔር ዳዊት ነው ይሄን የተናገረ። ይሄ ቃል በሁላችንም ሕይወት ላይ የሚሰራ ነው። ክርስቲያን ብዙ ጊዜ ቤተ ክርስቲያን አደባባይ ላይ የምትመክረንን፣ የምትገስጸንን፣ የምታሳውቀንን ነገር ወደ ራሳችን አምጥተን እኔ ማነኝ እንበል። ነቢየ አምላክ ቅዱስ ዳዊት ልበ አምላክ የተባለ እግዚአብሔር የወደደውንና የፈቀደውን ሁሉ የተናገረበት የፈጸመበት በእግዚአብሔር ዘንድ እንደ ንጉሥም እንደ ነቢይም እንደ ካህንም ጸጋ የተሰጠው ነቢየ እግዚአብሔር ዳዊት የተናገረው በሁላችንም ሕይወት ላይ የሚሰራ ቃል ነው። ዛሬም እግዚአብሔር ሁላችንም ይፈትሻል፣ ሁላችንም ይመለከታል። እግዚአብሔር ደግሞ ሰው የሚያውቀውን ሰው የሚያየውን ነገር ሳይሆን የሚያይ በልብ ቆጣሪነት ላይ የተጻፈውንም እሱ ያነበዋልና ማለት ነው። ይህ የታላቁ ጾማችን የዐቢይ ጾም ሰባተኛው እሑድ ምን በመባል ይታወቃል?
ምንድን ነው የሚባለው? ይኸው ሊቃውንቱ ኒቆዲሞስ። ኒቆዲሞስ የሰው ስም ነው። የዕለቱ ራሱ እሑድ ለጾሙ ከዘወረደ ጀምሮ ስናስበው ሰባተኛ እሑድ ነው አይደለ? ሰባተኛ። ይህ እሑድ ደግሞ በማን ነው የተሰየመው? ኒቆዲሞስ በተባለ አንድ የአይሁድ አለቃቸው የሆነ ፈሪሳዊ ሰው ስም የተሰየመ የታደለ ሰው ነው ማለት ነው። ጌታ ሰው ሆኖ በሥጋ ማርያም በተገለጠ ጊዜ አይሁድና ፈሪሳውያን ሁሉ ይመጣል የተባለው መሲህ ክርስቶስን አንተ አምላክ ነህ ብለን መቀበል ተስኗቸው ዓይነ ሕሊናቸው ጨልሞባቸው እሱን አንቀበልም ሲሉ የእነዚህ የፈሪሳውያን አለቃ የሆነው ምሁረ ኦሪት የሆነው ባለ ጸጋ የሆነው በሹመትም የበላይ ኃላፊ የሆነው ሰው በሌሊት ወደ ማን መጣ? ሰው ወደ ሆነው ወደ ድንግል ማርያም ልጅ ወደ አምላክ መጣ። ክብርና ምስጋና ለመድኃኔዓለም ይሁን። ወደ እግዚአብሔር መምጣት መልካም ስለሆነ ወደ እግዚአብሔር መምጣት ደግሞ ጨለማውም አያስፈራ፣ የማንደፍረው ነገር የለም። ልበ ሙሉዎች እንሆናለን። ሰይጣን ብቻ ነው የሚያስፈራ። እግዚአብሔርን ከእሱ ጋር ያለለት ሰው ጨለማ አይፈራ፣ ጠላት አይፈራ። ማን ጋሻ ስለሆነ፣ ማን ኃይል ስለሆነ፣ ማን ጉልበት ስለሆነ፣ ማን ትምክህት ስለሆነ፣ እግዚአብሔር ስለሆነ ክብርና ምስጋና ለባለቤቱ ይሁንና እንዲህ ብሎ የሚያምን ሰው የሚያስፈራው ሰው የለም። የተንጣለለውን ባህር ቢሆን ከፍሎ በየብስ ይሻገራል። ድቅድቅ ጨለማውን ማብራት ከቶ አይሳነውም። እያችሁ በጨለማ ወደ እግዚአብሔር መምጣት አያስፈራም። እግዚአብሔር ምን ስለሆነ እኔ ምንድን ነኝ ያለው? የዓለም ብርሃን ነኝ፣ ጨለማውን የምገፍ የማርቅ ነኝ ይላል። በእጅ የሚዳሰስ ያለ የገዘፈ ይህንን ሕንፃ የመሰለ እንኳን ጨለማ ቢመጣ ፈጣሪው ከእሱ ጋር ያለለት ሰው ምንን አይፈራም? ጨለማን አይፈራም። የሰውን ፊት አይቶም አይሸማቀቅም፣ አያፍርም፣ አፋራም አይሆንም። ኒቆዲሞስ በጨለማ መጣ። ለዚህ ነው በሌሊት አለ። ኒቆዲሞስን ጨምሮ እሱን የመሰሉትን ሰዎች ጌታ ይመጣና በእንቅልፍ ጊዜ፣ በመኝታ ጊዜ፣ በስንፍና ጊዜ ከተዘለልንበት ተዘርግተን እንዳስከሬን ከወደቅንበት ልጄ ተነስ ይልና ማን ይቀሰቅሳል? የእግዚአብሔር ቅዱስ መንፈስ። በእስር ቤት ሳለም እንደ ቅዱስ ጴጥሮስ ጎናችን ነካ አድርጎ መልአኩን ልኮ ከምን ያወጣል? እግዚአብሔር ከእስር ቤት ያወጣል፣ ከጨለማ ያወጣል። ክብርና ምስጋና ለድንግል ማርያም ልጅ ለመድኃኔዓለም ይሁን። ክርስቲያኖች እንደዚህ ነው። ሁላችንም አንድ አድርጎ ያሳሰረን የራሱ የቅርብ ልጆቹ ያደረገን ታማኞች ያደረገን ሰይጣን እንክርዳድ እየዘራ ከዳን ክፉ ስራውን በእኛ ላይ እየበተነ በመለያየትና በብጥብጥ እንድንኖር ከጠላት ከዲያብሎስ ክፋት የተነሳ እንጂ እግዚአብሔርማ ሁላችን በእቅፉ ልጆች ብሎ ኃጢአተኞች እንኳን ሆነን ሳይቀር ኃጢአታችን ቢጠላም እኛን ኃጢአተኞችን የማይጠላ አምላክ። ስለዚህ እንዲያው ቀን እንኳን ጊዜ አጥተን ስራ በዝቶብን ያንን አምላክ እኛን አሳምሮ አሸብርቆ ባሪያው በምሳሌው የፈጠረንን እግዚአብሔርን ብንረሳው እንኳን እንደው በሌሊት ከሰዓቱ ከእንቅልፉ ከፍለን እንኳን እሱን እንድናመሰግን ወደ እሱ እንድንመጣ እግዚአብሔር በሌሊት መጥቶ ከተኛንበት ተነስ ልጄ አለ። የምትተኛበት ሰዓትና ጊዜ አይደለም። ይሄ ጊዜ ለጸሎት ለምስጋና የምትተጋበት ጊዜ ነው። የተኛ ተበላ ነው። ምን ይባላል? አንበሳ እንዲህ ሲል ጸለየ። ከኔ ጋር ናችሁ? አንበሳ እንዲህ አለ፣ አብላኝ። የአንበሳ ጸሎት ሁልጊዜ አንዲት ናት ትባላል። ምን ማለት ነው? ሁልጊዜ አብላኝ ነው አንበሳ፣ የጫካ ንጉሥ ስለሆነ ማለት ነው። ደግሞ አንበሳው የሚያሳደዳት ደግሞ ጥንቸል ወይም ሚዳቋ ምንድን ነው? ሁልጊዜ ጸሎቷ ከአንበሳ አፍ አውጣኝ ነው። ስለዚህ አውጣኝ ያለች ጥንቸልም የለመነችው ሁሉ ደርሶላት ከአንበሳ መበላት ዳነች። አብላኝ ያለ አንበሳም አውጣኝ ያለችውን ጥንቸል መብላት እንኳን ባይችልም ሌላ የሚበላ የተኛ ተገኘ። ምንድነው እሱ? አሳማ። አሳማ። አዎ፣ ተገልብጦ ሮጦ በማያመልጥበት አጣብቂኝ ዕድል ውስጥ ተኝቶ የተገኛል። ዛሬ ብዙ ሰዎችን ሰይጣን አስተኝቷቸዋል። እንደ አንበሳ ወፍረው ለመበላት ለፍሪዳነት ሰይጣን ያበጃጃቸው ያሳምራቸው ከምንም የሚያመልጥ ሕይወት የሌላቸው። እኔ ሆነ በጌታ ፊት ሐዋርያት እኮ አንተ ሲርበን የምታበላን፣ ሲጠማን የምታጠጣን፣ ስንታመም የምትፈውሰን፣ ስንሞት የምታስነሳን፣ እንዲህ አይነት ጠባቂ፣ እንዲህ አይነት እረኛ፣ እንዲህ አይነት አምላክ ከቶ ለእኛ ያስፈልጋል። ስለዚህ አንተን አሳልፎ ከኛ መካከል የሚሰጥ ምን ያህል የተረገመ ሰው ቢሆን ምንስ ቢፈልግ ነው እያሉ የሆነ እያሉ በጌታ ፊት እርስ በርሳቸው መጠያየቅ ሲጀምሩ ያ ለዚህ በደል የታጨው የክፋት ሰው ያመፃ ሰው ይሁዳ ግን አንተ አልክ እንዲህ ነው የተባለው። ሁላችንም እኔ ሆይ የሚል ወደ ራሳችን እንመለስ። ብዙ የተኛንበት ነገር ስላለ ሰይጣን እኛን ያዘገየበት ያሰነፈበት ብዙ ታሪክ ስላለ መቼስ እኛ ሰዎችም እያወቁብን ቢያፍሩንም ቢያከብሩብንም እግዚአብሔር ግን አደባባይ ላይ ጉዳችን ስለሚያዘርጠው አንድ ቀን ስለሚገላልጠው ተሸፋፍነን እንደ በቆሎ እስከ መቼ እንኖራለን? ራሳችን ለእግዚአብሔር እንግለጥ ክርስቲያኖች። ይሄ ፈሪሳዊ ዛሬ ይሄ በዓሉ ዕለተ ሰንበቱ በስሙ የተሰየመለት ኒቆዲሞስ በወንጌላት ሶስት ቦታ ላይ እናገኘዋለን ስሙ። አንደኛ ቅድም ወንጌል እንደሰማነው የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ። ስሙ ኒቆዲሞስ የተባለ የአይሁድ አለቃቸው የበላያቸው ኃላፊያቸው የሆነ አንድ ሰው ነበር። ማን የሚባል? ኒቆዲሞስ የሚባል ይልና ይሄ ኒቆዲሞስ በሌሊት ወደ ጌታ መጣ ይላል። በምን? በሌሊት። ሌሊት በብዙ ነገር ሊገለጽ ይችላል። ለእኛም ዛሬ ለሕይወታችን ያስተምረን ዘንድ ያ ሌሊት ምንድን ነው የሚል በሃይማኖት ትርጓሜና ምስጢር ሁላችንም ልንረዳ ልንመረመር ያስፈልጋል። ብቻ እንዲህ ይለናል። በሌሊት ወደ ማን መጣ? ወደ ኢየሱስ መጣ። የድንግል ማርያም ልጅ ወደ ሆነው። አያችሁ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ቢሆን መሲህ ክርስቶስ ኢየሱስ መባል ገንዘቡ ያደረገ የሐዲስ ኪዳን ስሙ የትስብእትና የመለኮት ስም የሆነ ይህንን ተብሎ የታወቀው የድንግል ማርያም ልጅ መድኃኔ ዓለም ወደ በሌሊት ኒቆዲሞስ ወደ እሱ ሄደ። ከዚህ በኋላ ምንድን ነው ያለ? ቀጥሎ የተነገረው ነገር ኒቆዲሞስ ምን አለ? ይሄንን እግዚአብሔር ካልሆነ በስተቀር እግዚአብሔርነት የባህሪው የሆነ ካልሆነ በስተቀር በአንድነት በሶስትነት ቅዱስ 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 ተብሎ መመስገን የራሱ ስልጣን ካልሆነ በስተቀር ሰማይንና ምድርን መፍጠር ዘሃሎ ይሄሉ ያለና የሚኖር አልፋና ኦሜጋ መባል የራሱ የባህሪ ገንዘቡ ካልሆነ በስተቀር ከቶ ሌላ ሊሰራ የማይችለውን እንደሰራህ እናያለን። ምን ማለት ነው? እነዚህን በቃና ዘገሊላ ያደረካቸውን የመጀመሪያውን ተአምራት ስናይ እስካሁን አንተ ያከበርካቸው ታላላቅ ነቢያት አሉ። ሰማይ ለጉመዋል፣ ባህር ከፍለዋል፣ ብዙ ተአምራት አድርገዋል። ይሄን ግን አምላክነት የባህሪው የሆነ ካልሆነ በስተቀር ከቶ ሊሰራው የማይችለውን ሲሰራ ስላየው አንተ አምላክ ይመጣል የተባልከው መሲህ እንደሆን አምኛለሁ። ከኔ ጋር ናችሁ ክርስቲያኖች? አዎ፣ ቃሉ እየገባችሁ ነው። ኒቆዲሞስ ነው። እንዲህ ነው የአንድ አማኝ፣ የአንድ ካህን፣ የአንድ ክርስቲያን ምስክርነት ይሄ ነው። ይሄማ እግዚአብሔር ካልሆነ በስተቀር ማንም አይሰራም። አሁን እኛን ሌላ የሚሰራን ስራ አይኖርም። እኛን ራሳችን እግዚአብሔር ባይሆን ኑሮ ሌላ ሰው ይሰራናል? ባሪያውና በምሳሌው ተፈጥረን በመገኘታችን እኛም ማመልከቻ አቅርበን አቤቱታ አቅርበን ስላልተፈጠርን ደግሞም ገንዘብ ስላላወጣንበት የእኛን ተፈጥሮ እንደቀላል ለዚህ የሚሆን ወገኖቻችን በምድር ላይ የሚረግፉት እኛ እንደቀላል ስላየነው ነው የእግዚአብሔርን ተፈጥሮ። ሰው ሰራሽ ነገር ዛሬ ብዙ መከራ አይተን ስቃይ አይተን ገንዘብ አውጥተን ነው የምናገኘው፣ አይደለም እንዴ? እኛን ራሳችን የፈጠረ አምላክ እንዴት እንደፈጠረ ምስጢሩ ቢገባ ገንዘብ የማይገዛን ውድ ፍጥረቶች ስለሆነ እግዚአብሔር ባይሆን ኑሮ ማን ይሰራል ነበር? እግዚአብሔር ባይሆን ኑሮ ዛሬ የእሱ ልጆች ማን ያደርግን ነበር? ከነ ኃጢአታችን፣ ከነ ጉዳችን፣ ከነ ድክመታችን ያውም ስፍር ቁጥር የሌለውን ኃጢአት እንደ ቆሸ ተራራ በየቀኑ እየከመርን እያሳዘንነውም ዛሬም ልጆቹ አድርጎ አክብሮ የሚያኖረን አምላክ ክብርና ምስጋና ለእሱ ይሁን። አይገርም? እስከነ ኃጢአታችን እስከነ በደላችን አሁን እግዚአብሔር አያድርገውና የእያንዳንዳችን የልብ አመፅ የውስጥ አመፃችን እንደ ቆጣሪ ቢከፍተው ሰው ቢያይብን ቆመን መሄድ እንችላለን? ይሄን የምናፌዝበትን ክፉ ስራ የምንሰራበትን እንደፈለግነው የምናውለውን ጊዜ እሱ ባይሆን ኑሮ እሱ ባይፈጥር ኑሮ ማን ይፈጥር ነበር?
የዛሬ ሳምንት ሌላ እሑድ ነበር አይደል? ሳምንት እሑድ ምን ይባል ነበረ? ቤተክርስቲያን ስናከብር ሁሉም ምዕመናን መጥታችኋል፣ እየሰማችሁ ነው። ዛሬም እሑድ ነው ቀኑ። የዛሬ ሳምንትም ሌላ እሑድ አሳልፈናል። የዛሬ ዓመትም ሌላ እሑድ ነበረ። ነገር ግን በስም ነው የሚመሳሰለው፣ በግብር ይመሳሰላል። የዛሬ ሳምንት እዚህ ያላችሁ ሰዎች የሌላችሁ ነበራችሁ። የዛሬ ሳምንት ዛሬ የሌሉ ይኖራሉ። የዛሬ ሳምንት ያሉ ዛሬ የሉም። ዛሬ ደግሞ ያሉ የዛሬ ሳምንት ላይኖሩ ይችላሉ። ስለዚህ ብዙ እሑዶች በስም ነው የሚመሳሰሉት። እነዚህን ሁሉ ተፈጥሯቸውን ጠብቀው እንዲፈራረቁ ያደረገ ማን ነው? እግዚአብሔር ነው። እግዚአብሔር። ስለዚህ ኒቆዲሞስ በጨለማ ይችን ጊዜ በከንቱ ላሳልፋት አይገባኝም። ይመጣል ተብሎ በነቢያት በአባቶቻችን ትንቢት የተነገረለት ይወለዳል፣ ሰው ይሆናል፣ ስጋን ይዋሃዳል፣ በአጭር ቁመት በጠባብ ደረት ተወስኖ ከእናቱ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ይመጣል የተባለው ክርስቶስ እሱ ነውና ይሄ ዕድል እንዳያመልጠኝ፣ ምንም እንኳን በጊዜው በአይሁድ ዘንድ የሚያስፈራኝ ነገር ቢኖርም በጨለማም ሳይቀር ሄጄ እሱን ማግኘት አለብኝ። ትልቅ እምነት ነው። እውነተኛ አማኝ ስንሆን እንደዚህ ነው የሚያደርግ። ፍቅሩ እንቅልፍ ነው የሚያሳጣ። ፍቅሩ እንቅልፍ ነው የሚያሳጣ። በምንም ከሚመጣ ነገር በሃይማኖት የሚመጣ ነገር የሚብስብን ለዚህ ነው። ሳናውቀው ሁሉ ፍቅሩ በውስጣችን እንደ እሳት ስለሚነድ ነው። እስመ ቅናተ ቤትከ በልዓኒ ነው። የቤት ቅናት አቃጠለኝ፣ አንገበገበኝ፣ እንቅልፍ ነሳኝ። የምንመላለሰው በእግረ ስጋ ካልሆነ ዝም ብሎ መምጣት መሄድ ምን ያደርጋል? ከልብ ማመን ነው። የሚጎለንን ነገር ማን ይሞላል? ወላዲተ አምላክ ትሞላዋለች። እናቶች፣ የሚጎለንን የእምነት ጎደሎ ማን ይሞላዋል? ባለቤቱ ቸሩ መድኃኔዓለም ይሞላዋል። የሚጎለንን ማንኛው ነገር ማን ይሞላዋል? የእኛ የቅርብ ረዳትና አማላጅ የሆነው ቅዱስ ገብርኤል ያሟላዋል። ከኔ ጋር ናችሁ? እግዚአብሔር ከእናንተ። ስለዚህ እምነት ከሁሉ ነገር ከባድ የሚሆነው ለዚህ ነው። በእምነት ስንኖር አንድ ጊዜ በማይገባን ነገር እንዳንቀና ጥፋትም እንዳንከተል ተጠንቀቁ የሚባለው እምነት ክፉ ነው። ለእናት ለአባት፣ ለሀገር፣ ለወገን ከምንሰጠው ፍቅር በላይ ይበልጥብናል እምነት። ግን ደግሞ ከእምነት ጋር በተሳበበ በሚመስል ነገር በማይሆን ቅናት ደግሞ በማይገባን ነገር እንዳንሄድ አስተውሉ የሚባለው ለዚህ ነው። ምክንያቱም ሃይማኖት ፍቅር ነው። ሃይማኖት ትሕትና ነው። ሃይማኖት መሸነፍ ነው። ተሸንፎ በምን ማሸነፍ? ከሁሉ በላይ አቅምና ጉልበት ያለው አሸናፊያችን ማን ነው? እግዚአብሔር ስለሆነ። ስለዚህ ኒቆዲሞስ በሶስት ነገር ይታወቃል የሰውዬ። አንደኛ ምንድን ነበረ? መልአኮሙ ለአይሁድ ብሏል። የፈሪሳውያን የሰዱቃውያን የአይሁድ ሁሉ በዘመናቸው አለቃቸው ነበረ። ትልቅ ሹመት ያለው ሰው ነው። እንደገና ሕገ ኦሪቱን ከሌሎቹ የፈሪሳውያን ምሁራን የሚበልጥ የእነሱም ሊቅና መምህር ነበረ። በሶስተኛ ደረጃ በሀብቱ እጅግ የታወቀ ባለጸጋ ነው። ይህ ሁሉ የተሟላ የተደላደለ ሕይወት ያለው ፈሪሳዊው ኒቆዲሞስ በሌሊት ወደ ማን መጣ? በጨለማ ወደ ጌታው መጣ። ለዚህ ክብር ያበቃኝ እሱ ነው። በጥንተ ተፈጥሮ በአዳማዊ ተፈጥሮ የፈጠረኝ እሱ ነው። ዛሬም በዚህ ሹመት ሁሉ አብዝቶ አትርፎ የሰጠኝ እሱ ነው። እውነትም ነቢያት የተናገሩለት መሲህ ክርስቶስ መጥቷል። እኔ አምኛለሁ። ውርድ ለራሴ ነው። ፈሪሳውያን ባይቀበሉም እኔ ግን ተቀብየዋለሁ አለ። በእነዚህ በሶስቱ ነገር የታወቀው ይሄ ፈሪሳዊ መጣ። ዛሬ ባለስልጣናቱ፣ ምሁራኑ፣ ሊቃውንቱም፣ ባለጠጋዎቹ፣ ባለሀብቶቹ ሁሉም ወደ እግዚአብሔር ቢመጡ እግዚአብሔር ክብራቸውን ያበዛል እንጂ የሚዋረዱበት አንዳችም ነገር የለም። ስለዚህ ቅድም ብያችኋለሁ፣ በወንጌላት ሶስት ቦታ ላይ እናገኘዋለን ኒቆዲሞስን ብያችኋለሁ። ቅድም በዮሐንስ ወንጌል ምዕራፍ 3 ቁጥር 1 የተጻፈውን ነው። እንደገና በዮሐንስ ወንጌል ምዕራፍ 7 ቁጥር 47 ደግሞ አይሁድ ጌታ በሰራው ነገር አምነው ስለነሱ የመጣው በማእከለ ምድር በኢየሩሳሌም የተገለጠው ኢየሱስ ክርስቶስ እንደሆነ፣ አምላክ እንደሆነ፣ ወልደ ማርያም እንደሆነ፣ ወልደ አብ እንደሆነ ማመናቸውን ትተው ያሳድዱትና በተንኮል ሁሉ በትምህርቱ በታምራቱ ያጠምዱት ነበረ። ያዩትና የሰሙት ሁሉ በትምህርቱና በታምራቱ ተገርመው ብዙዎቹ ደግሞ በፈሪሳውያን ምክር ሄደው ሊይዙትም ይፈልጉ ነበር ይለናል። በዮሐንስ ወንጌል ምዕራፍ 7 ያለውን ታሪክ ነው። ሊይዙትና በድንጋይም ሊወግሩት ሊያሳስሩትም ይወዱ ነበር። በዚያ መካከል ይሄ ኒቆዲሞስ የመጀመሪያውን የቃና ዘገሊላ ተአምራት ሲያደርግ በዓይኑ ያየው አምላክ ነው ስላመነ ምን አለ? ለመሆኑ ሕጋችን ኦሪትስ ብትሆን አለ።
ለመሆኑ የኛ የምናምንባት አንዷም እንኳን ነጥብ እንድትጎል የማንፈልጋት ሕገ ኦሪት ናት አለ። የኦሪት ሕጋችን ደግሞ ምን ትላለች? ሰው ያለ ምስክር ያለ ፍርድ ይሙት አትልም። እንደው ከመሬት ተነስታችሁ ጠላ ነው ብላችሁ ልትገሉ ትፈልጋላችሁ። ዕለት ዕለት በቤተ መቅደስ በድንጋይ ትወግሩትም ዘንድ ጠልፋችሁም ልታሳስሩት ሁሉ ታሳድዱታላችሁ። እንደው ሕጋችን እንኳን ኦሪት ይሄንን ትፈቅዳለች ነው ያለው። ትልቅ ሃይማኖት ትልቅ ምስክርነት ነው። ተሰሚነት ያለው መምህር ስለሆነ እንደዚህ ነው። የቤተ ክርስቲያን አባቶች፣ የሀገር ሽማግሌዎች፣ ትላልቅ አዋቂ ሰዎች ሲናገሩ ማስተዋል መስማት ከዚህ የተነሳ ይጠቅማል ማለት ነው። ፈሪሳዊ እንግዲህ እንደ ፈሪሳዊነቱ ፈሪሳዊ የታወቀ ፈሪሳዊ ነው። ግን አዲስ ኪዳንን ይመጣል የተባለው ክርስቶስ እሱ እንደሆነ ተቀብሎ ያመነ ስለሆነ ማለት ነው። በሶስተኛ ደረጃ ደግሞ ጌታ በዮሐንስ ወንጌል ምዕራፍ 19 ስናነብ ምን እናገኛለን? የጌታ ሥጋው ከመስቀል ወርዶ ወደ አዲስ መቃብር ሲሄድ ከገነዙት ሰዎች አንደኛው ማንና ማን ናቸው? ዮሴፍ እና ኒቆዲሞስ ናቸው። ኒቆዲሞስ አምጻ ምእተ ልጥረ የሚለው ከከርቤና ከሆምጣጣ ነገር ወይም ከሚጎመዝዝ ነገር ሰውነቱን አጥበው እጅግ ሽታው የተደነቀ ምእተ ልጥረ የሚለው 100 ልጥር የሚለው እሱ የሚዛን መለኪያ ነው። እሱን አምጥቶ በከርቤና ከሌላ ነገር በተዘጋጀው ስጋውን በክብር አጥበው በአዲስ ልብስ ሸፍነውት ገንዘውት እሱ ፈቅዶላቸው ቅዱስ ቅዱስ እያሉ በዚያ በእሱ ጥበብ በተዘጋጀው አዲስ መቃብር ያሳረፉት አንደኛው ቅዱስ ዮሴፍና ቅዱስ ኒቆዲሞስ ወይም ደግሞ ፈሪሳዊ ኒቆዲሞስ ናቸው። በእነዚህ በሶስቱ ነገሮች በወንጌል እናገኘዋለን ኒቆዲሞስን። አሁን ቅድም ነቢየ እግዚአብሔር ዳዊት እንደነገረን ኒቆዲሞስ ለመሆኑ ካላጣው ጊዜ በሌሊት ምን አደከመው? እሱ በሌሊት የመጣበት የራሱ ምክንያት አለው። ብዙ ምክንያቶችን መግለጽ እንችላለን። በሌሊት የሆነ የፈራው የሰጋው ነገር አለ ማለት ነው። ሁሉም ፈሪሳውያን፣ ሰዱቃውያን፣ አይሁድን በአብዛኛው እሱ መሲህ ክርስቶስ እንደሆነ አንቀበልም ብለው አምላክነቱን የመወለዱን ምስጢር ሁሉ አንቀበልም ብለው ዓይናቸውን አሳውረው ልባቸውን አጨልመው ክደዋል። ከነዚህ መካከል ምሁረ ኦሪት የሆነው ብሉይ ኪዳንን አብጠርጥሮ የሚተረጉም የሚያመሰጥረው ሊቁ ኒቆዲሞስ ግን እውነትም ነቢያት አባቶቻችን ስለ እሱ የተናገሩለት ይመጣል የተባለው ከዚህ ድንግል የተወለደው እሱ ነው ብሎ አምኖ ተቀብሏል። ከነዚህ መካከል ተለይቶ በሌሊት የመጣበት ደግሞ እሱን አምላክ ነው ወልደ ማርያም ወልደ አምላክ ወይም ወልደ አብ ብሎ የሚያምን ሰው ይመጣል ተብሎ በነቢያት አፍ የተነገረለት እሱ መሆኑን የሚያምን የሚመሰክር ሰው በአይሁድ አድማ ቤቱ ይፈርሳል፣ ንብረቱ ይወረሳል፣ እሱ ይታሰራል፣ እስከ ሞት የሚያበቃ ቅጣት ይመጣበታል የሚል አድማ ነው። ከዚህ ለመሸሽ ከዚህ ለማምለጥ ይላሉ ሊቃውንተ ቤተክርስቲያን። በጨለማ መጣ፣ ተደብቆ ተሰውሮ። በሌላ መልኩ እስቲ ወደኛ እናምጣውና መቼም እኛ ቀን ላይ ሞላልን ስንኳጥጥ፣ ስንወጣ፣ ስንወርድ፣ ስንደክም እረፍት አጥተን ይኸው ዓለም አንድ ቀን ጎደሎ ሞልቶ ላያውቅ፣ አንድ ቀን እኛም በሕይወታችን ከዓለም በምናገኘው ነገር ረክተን ላናውቅ እረፍት የለንም። ስለዚህ የቀኑ የሥራ ጊዜያችን እንዳይባክን ምን መሆን አለብን? ለምስጋና፣ ለጸሎት፣ ለቅዳሴ፣ ለአምልኮት በሌሊት ወደ ቤተ እግዚአብሔር መምጣት አለብን። አንዱ ጊዜ ቆጥበናል ማለት ነው። ሌላው ዋናው ነገር በሌሊት የሚዘመር ዝማሬ፣ በሌሊት የሚጸለይ ጸሎት፣ በሌሊት የሚቀርብ ምስጋና ሁሉ ልቦናችን ስለማይባክን ያ ክፍለ ጊዜ የእረፍት ጊዜ ስለሆነ ለስራም ደግሞ የምንወጣበት ጊዜ ስላልሆነ ሕሊናችን አርፎ ከልብ እንጸልያለን፣ ከልብ ሰዓታት እንቆማለን፣ ከልብ ማህሌት እንቆማለን፣ ከልብ ስብሐተ ፍቁር እንቆማለን፣ ከልባችን ሆነን ኪዳን እናደርሳለን፣ ከልባችን ሆነን ቅዳሴ እናስቀድሳለን፣ እንቀድሳለን። እንዲሁ መቼስ ሁላችሁም እንደምታውቁት ቤተ ክርስቲያን መጣችሁ። በአሁኑ ሰዓት የእድር ቀጠሮ አለ፣ ሌላ ማህበራዊ ጉዳይ አለ፣ የልጆች ጉዳይ አለ፣ የቤታችን ጉዳይ አለ፣ ብዙ ቀጠሮ ብቻ አለ። ስጋችን እዚሁ ቤተ ክርስቲያን አጠገብ ቁጭ ብሎ እየታየ መንፈሳችን የሚቃትት እረፍት የሚያሳጣ፣ ይሄ ደግሞ ችግሩ ያደረገው ነገር ስለሆነ፣ ስለዚህ በሌሊት ወደ ቤተ ክርስቲያን መጥቶ መጸለይ፣ ምስጋና ማቅረብ፣ እግዚአብሔርን ማገልገል ከብዙ ፈተና መዳንና መጠበቅ ስለሆነ ኒቆዲሞስ ይህን ሁሉ አስተምሮናል ማለት ነው። በሌሊት መጥቶ ከጌታው አጠገብ ቁጭ ብሎ ቃሉን ይሰማ ነበረ። ከማን አጠገብ ተቀምጦ? ከመምህራችን፣ ከእረኛችን፣ ከጠባቂያችን፣ ከፈጣሪያችን፣ ከአዳኛችን፣ ከድንግል ማርያም ልጅ ከመድኃኔዓለም እግር አጠገብ ቁጭ ብሎ ቃሉን ይማር ነበር። ለእግዚአብሔር ጠብር ግፍ ብለን በታዘዝን ቁጥር፣ እግዚአብሔርን ባመሰገን ቁጥር፣ በታዘዝን ቁጥር ክብራችን ይጨምራል እንጂ አይቀንስም። የብዙ ሰዎች ችግር ነው። አንድ ቀን ራሳቸውን በትሕትና አስገዝተው ስለማያውቁ፣ ራሳቸውን ዝቅ አድርገው የማያውቁ ሰዎች ወደ እግዚአብሔር መቅረብ መታዘዝ ውርደት ይመስላቸዋል። አሁን ብዙዎቻችሁ ቤታችሁ ብንሄድ እግዚአብሔር ይመስገንና አንዳንዶቻችሁ በጫማ የማይገባበት ቤት አላችሁ። በጫማ የማይገባበት እንዲያው እንዲህ አይነት ቦታ ብትቀመጡ በጤናችሁ ሳይቀር ችግር የሚፈጠርባችሁ ሰዎች እንዳላችሁ በሐኪም ሁሉ ተነግሯችሁ የሚያውቅ ሰዎች ነው። ወደ ቤተ ክርስቲያን ስትመጡ ግን የሁሉ ክብረት ትዝ ይላችኋል? የሁሉ የጤና ችግር ትዝ ይላችኋል? አይደለም። እምነት ከባድ የሚሆነው ይሄን ሁሉን ለማን ሰጣችሁታል? ለእሱ ለባለቤቱ ለመድኃኔዓለም ሰጣችሁ። ያ ድሎት ያ ክብር አቶ ከሌ መጡ ተብሎ በስልጣን ደረጃም በሀብት ደረጃም በምሁርነት ደረጃም ሰው ጠብር ግፍ ብሎ የሚቀበለን ሰዎች እዚህ መተን አፈሩ ላይ ስንንከባለን ውርደት ይሰማናል? አይሰማንም። እግዚአብሔር የተመሰገነ ይሁን። አዎ እግዚአብሔር ክብራችን እንዴት እንደሚያበዛ በዚህ ይሄ የምንንከባለልበት ይሄ አፈሩ የእግዚአብሔር ስም ከተጠራበት በመስቀሉ ከተባረከ ከተጸለየበት ምን ይሆናል ማለት ነው? እንስሳት የሚንከባለሉበት ይሄ እምነት ያደርገዋል ማለት ነው። ባመኑና ባላመኑ ሰዎች ያለው ርቀት ወይም ክፍተት የሰማይና የምድር ነው። ሌሎቹ ያልገባቸው ያላመኑ ሰዎች እኛ እንዲህ ወድቀን እዚህ መከራ ስናይ ምን ጠፍቷቸው ነው ብለው ሊሳለቁብን ይችላሉ። እኛ ግን የዓለምን ሞኝነት ሳይሆን የእግዚአብሔርን ሞኝነት መርጠናል። ቅዱስ ጳውሎስ የዚህ ዓለም ሰዎች ሞኞች ናቸው፣ የእግዚአብሔር ጥበብ ለእነሱ ሞኝነት ነው ይላል። የማን ጥበብ? የእግዚአብሔር ጥበብ ለማያምኑ ሰዎች ሞኝነት ነው። ክርስትና ላላመኑ ሰዎች ሞኝነት ነው። ጽላቱ ላላመኑ ሰዎች ሞኝነት ነው። መስቀሉ ለማያምኑ ሰዎች ሞኝነት ነው። ጸበሉ ለማያምኑ ሰዎች ሞኝነት ነው። እምነቱ ለማያምኑ ሰዎች ሞኝነት ነው። ለእኛ ለምናምን ግን የእግዚአብሔር ምንድን ነው? ኃይል ነው። ክብርና ምስጋና ለእሱ ይሁን። ይሄን ነው የምናምነው። እንግዲህ እኔም እንዳልፈርድባችሁ እዚያው ላላ ሜዳ ላይ ነፋስ እየቀጠቀጣችሁ ነው። ላሳጥር ነገር ብዙ ጊዜ እኛ ማንመሰገንበት ቄሶች ከያዙ አይለቁም። መናገር ከጀመራችሁ ደግሞ የክረምት ዝናብ ናችሁ የሚሉ ሰዎች አሉ። እውነታቸውን ነው። ምክንያቱም ይሄ ችግራችሁ እየተሰማኝ እየተሳቀቅኩ ነው የምናገረው። የተቀመጣችሁበት ነገር ከጤና አኳያ ብዙ ስጋት ይኖራል። ከዚህ የተነሳ እንዲያው እኔ ዛሬ እንኳን ይህን ደስታዬን እዚህ ሜዳ ላይ በማየቴ እግዚአብሔርን ፈጣሪን አመስግኜ መሄድ የሚገባኝ እንጂ ይህን ያህል ብዙ ወደፊት እግዚአብሔር ከፈቀደ ስለምንማማር እንደ ደብተራ ኦሪት እንግዲህ በድንኳን ላይ ያለውን ጽላት ነው ዛሬ ልናከብር የመጣ። ይህም ህዝብ ደግሞ በሃይማኖቱ ዛሬ ከሞቀ ቤት ወጥቶ ድንኳን ውስጥ እንደ እስራኤል ዘሥጋ በሙሴ ዘመን የቃል ኪዳኑ ታቦት ምን ውስጥ ነበረ? ደብተራ ኦሪት የሚባለው ድንኳን ውስጥ ነው 600 ዘመን የተገለገለ። እኛም ዛሬ እግዚአብሔርን ፍለጋ ነው የመጣ ነው ሜዳ ላይ እግዚአብሔር ይመስገን። በዚህ ነገር ቅድም እንዳሉት መምህር ዮናስ እንዳሉት የቦታው አስተባባሪ ኃላፊ ሆነው መከራ ስቃያቸውን ያዩት እንዳሉ እኛ ዛሬ እንደው አይደለም በአንደበት ማመስገን ቀርቶ ሌላም ማድረግ ቢቻለን በዚህ ነገር ሁሉ የተባበሩት በውስጣቸውም ቢሆን ይሄ ነገር ይሆን ዘንድ ቢደረግም መልካም መሆኑን ያመኑ ያሰቡንም ሰዎች አምላከ ቅዱስ ገብርኤል እንዲጠብቃቸው እንጸልያለን። ቅድም ተነግሯል። በመንግስት በኩል ያሉ ኃላፊነት ያላቸው ለሁሉም ነገር ለበጎ ነው ብለን እናስብ። ማንንም ሰው ሊያስወቅስ የሚችል፣ ማንን ሰው ሊያስጠይቅ የሚችል ነገር ውስጥ ሳንገባ በበጎነት ተመልክተን አምላከ ቅዱሳን መልካም ነገር ስለዚህ ቦታ የሚያስቡትን ሁሉ የበለጠ ምስጢሩን ጥበቡን እንዲገልጽላቸው፣ በሁሉም ነገር ስኬታማ እንዲሆኑ እሱ ኃይሉን እንዲያሳድርባቸው በአርምሞም በህቡዕ ሆነን መጸለይ መጸለይ። ከኛ የሚጠበቀውን እውነታ ያለውን ነገር ሊያሳዝን የሚችለውን ተጨባጩ ይህን የመሰለ ሕዝብ እሉ ሕዝብ ያምህሩኒ ብሏል ጌታ እኮ። የሁሉ ሕዝብ አለ የእሱን ትምህርት ሲሰሙ የሚሰራውን ታምራት እያደነቁ በትምህርቱ ተመስጠው ውለው ማታ ሳይበሉ ሳይጠጡ ሰውነታቸው ሁሉ ጠውልጎ ወደ ቤት ሊሄዱ ሲሉ ጌታ ምንድን ነው ያለ? እነዚህ የሕዝብ እኮ እኔን ያሳዝነኛል አለ። በነፍስ በኩል ያለው ምግብ ምግባቸው፣ በስጋ ለቁመተ ስጋ የሚያስፈልጋቸው ምግብ ደግሞ ሳልሰጣቸው ቢሄዱ ያሳዝኑኛልና የሚበላ አምጡ አላቸው። ማንን? ሐዋርያት። ምንም የለ ታውቃለህ አሉ። ምንም የለ፣ በሳንቲም ደረጃ በሚበላ ምግብም ደረጃ ምንም የለንም አለ። ያለውን አምጡ አላቸው። ምንድን ነበር የመጣ ተገዝቶ? ሁለት አሳና አምስት የገብስ እንጀራ አምጡ። ያ ሜዳ የሞላውን ሕዝብ 5000 ሕዝብ ሴትና ሕፃናት ሳይቆጠሩ ነው የሚለው ቃሉ። እነሱን በሁለት ዓሣና በአምስት የገብስ እንጀራ አጥግቧቸው በበረከቱ አትረፍርፏቸው፣ እንዲያውም ያልቀረበ ነገር 12 መሶብ ተነሳ። ክብርና ምስጋና ለሱ። ስለዚህ እዚህ ሜዳ ላይ እግዚአብሔር በበረከቱ ሊያጠግብ ይህን ሕዝብ ሰብስቧል። ምንም ማለት አይደለም። ወደ ትንሣኤው ቀረብ እያለን ነው። እንግዲህ ቁልቁለቱ ላይ ደርሰናል። እግዚአብሔር እልል ብላችሁ ብታመሰግኑ ነፋስ ለሚወስደው ምስጋና ችግር የለውም። እግዚአብሔር ጋር ይደርሳል። አዎ፣ እዚህ አውላላ ሜዳ ላይ ፈጣሪያችን ማመስገን፣ ይሄ የፈጠረው ምድር ላይ ቆመን የትኛውም ቦታ ዋስትና ኑሮን እሱን ማመስገን ትልቅ ክብር ስለሆነ ለኛ ትልቅ ክብር ነው። ካቴድራል ቅድስት ሥላሴ የሚመሰገነው ምስጋናና እዚህ ደሳሳ ጎጆ የሚመሰገነው ምስጋና ወይም የሚሰዋው መስዋዕት እኩል ነው፣ እኩል ነው። እዚያም ያለውን ቤተክርስቲያን የሰራችሁ እናንተ ናችሁ አይደለም እንዴ? ነገ ካቴድራል ለማድረግ እግዚአብሔር ቢፈቅድ ምን የሚያቅት ነገር አለ? ዛሬ ሁሉም ጦም አዳሪ ነው። ካህናቱም ፈርዶባቸው መቼስ ትናንትና በመንፈሳዊ ትምህርት ቤት ሲኳትኑ መከራቸውን ሲያዩ ማንም እንኳን scholarship ሳይሰጣቸው በጀት ሳይሰጣቸው በራሳቸው ፈቃድ ወይም በአምላክ ጥሪ ተሰቃይተው መከራ አይተው ይሄን።